ለሚበላ ነገር እኮ ሂሳብ አይሰራም። ምክንያቱም አላህ አንድም ጥሩ ነገር ስንበላ ስንለብስ አላህ ይደሰታል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም።
ረማን ረሚ አለ። አላህ ብዬ አላህን ብጠራው ሶላት ብሰግድ ብጾም ስላልተጠመቅኩ ይኸው እንደምጠመቅኩ ይኸው እንደምታየኝ ነኝ ነው የሚለው እራሱ ቃሉ።
ወንድ ልጅ ሌላ ነገር እንዳያስብ ማድረግ አለባችሁ በንግግራችሁ። አንዳንድ ሴቶች በቃ እናትህ ነኝ አይነት እንክብካቤ ተንከባክባ ስታበቃ ኧረ እኔ ምንም አላሰብኩም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዳዲስ ቪዲዮዎች በሚያስተምሩን በሚያዝናኑ ቪዲዮዎች መጥቻለሁ። ከእናንተ የሚጠበቀው ቤተሰብ ከሆናችሁ እንደተለመደው like እያደረጋችሁ ድጋፍ እንድታደርጉ፣ ቤተሰብ ካልሆናችሁ ደግሞ ለ subscribe በማድረግ like በማድረግ እንዲሁም share በማድረግ ቻናሌ እንዲያድግ የራሳችሁን አስተዋጽኦ እንድታደርጉልኝ በአላህ ስም ጠይቃችኋለሁ። ዛሬም የሚያስተምሩ ቪዲዮዎችን ይዤ መጥቻለሁ። አብራችሁኝ እስከ መጨረሻ እንድቆዩ ጋብዛችኋለሁ።
ለሚበላ ነገር እኮ ሂሳብ አይሰራም። ምክንያቱም አላህ አንድም ጥሩ ነገር ስንበላ ስንለብስ አላህ ይደሰታል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ለምን ነው የሚደሰተው? አላህ በባሪያዎቹ ላይ ያደረገውን ጸጋ ሲያይ ስለሚደሰት። አንተ ትልቅ ገንዘብ አላህ አዝንቦብህ በወንድሞች ላይ ስትበትን አላህ ይደሰታል በአንተ ገንዘብ፣ ወንድሞችም ስለተደሰቱ። ስለዚህ ከኛ የሚጠበቀው አላህ በሰጠን ነገርም በተን በተን። ነቢዩ እኮ ሰለላሁ ዐለይሂ ወሰለም አንድ ቀን እንኳን አስር አሰግደው እኮ ከመስጊድ እንዳሰናበቱ እየሮጡ ወጡ። ሁሉም ሳሐባ ደነገጠ። ምን ደረሰባቸው? ምን ሆኑብን ብለው ሁሉም ደነገጡ፣ ወጡ። እንዳሉ ታውቃላችሁ? ሰላት ላይ ቆሜ ለሰደቃ የተቀመጠ ገንዘብ ነበረ። እኔ ቤት ስለቆየ ረበሸኝ ሰላት ላይ። ለሰደቃ ያስቀመጥኳት ገንዘብ ነበረች። አስር ሰላትን መሽጉል አደረገችኝ አሉ። አራት ረካዓ ሰብራ አሳጣቻቸው። ወዲያው ሮጦ ቤታቸው ያቺ የሰደቃ ገንዘብ አምጥተው ቶሎ የሚገባው ሰው ቶሎ በተን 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 አረጉት።
እዚህ ጋር ማለት የሚፈልገው ነገር ምን መሰላችሁ? ብዙዎቻችን ሙስሊሞች ሀብታሞች ናቸው። አዲስ አበባ የምታዩ ክልል ከተሞች ላይም ነጋዴዎች፣ ባለሀብቶች ሙስሊሞች ናቸው። ነገር ግን በዚያን ያክሉ የተቸገረ ሰው የምናየው ብዙ ቦታዎች ላይ እርዳታ ሲጠየቅ የምናየው ሙስሊም ነው። ይሄ ምን መሰላችሁ? ብር ጠፍቶ ሳይሆን ሀብታሙ እንዳለ ባንክ ቤት ነው እያሳደገ ያለው።
ለምን ነገ ያንተ አይደለም፣ አሁን ያለበት ነው ያንተ። ስለዚህ የኛ ትልቅነት የኛ ያስተሳሰብ መጨመር ትልቅ የሚያደርገን ሰው ለምን ቀናብኝ ሳይሆን የምቅናቱን መድኃኒት ደግሞ እኛ መጠቀም አለብን። መጠቀሚያዎችህ ቤተሰቦችን፣ ወንድሞችን ካስደሰትክ አላህ ከምንም በላይ ትልቅ ደረጃ ነው የሚሰጥ።
ጠላት ይበዛል። መች መሰለ ጠላት የሚበዛው? እኔ ልንገርህ ትክክለኛውን ጠላት የሚበዛው የአንተ ሀብት በመምጣቱ ሳይሆን የአንተን ሀብት አምቀ እስላማዊ ትእዛዛትን ባለመፈጸም ነው። እስላማዊ ትእዛዝ ምንድን ነው? የተቸገረህን እርዳ፣ ጎረቤት ተርቦ አንተ ጠግበህ አትደር ነው። በቃ አካፍል ነው። ያኔ ነው ሀብታም ስትሆን ጠላት ይበዛ ምናምን። አብላ እስቲ፣ ሁሉም ወዳጅ ነው። ስጥ፣ ሁሉም ወዳጅ ነው። ሰደቃ አርግ። የተቸገረ እያየ እየናቅ ከማለፍ።
ተአምርን መስራት የሚችል ጌታ ነው።
በዚህ ላይ ማለት የምፈልገው ነገር ትንሽ እኔ ግራ የገባኝ ነገር ለእናንተም እስቲ ከቻላችሁ በ comment አስቀምጡልኝ። ጨዋታ እናያለንና ኳስ ስናይ ኢትዮጵያ ውስጥ 2:30 ከምሽቱ 2:30 አካባቢ ደርሶ እናያለን። ግን 2 ሰዓት ተኩል ላይ እያየን ውጮቹ ጋር ፀሀይ አልገባችም፣ ቀን ነው እነሱ ጋር ቀን ነው። እኛ ጋር ግን ማታ 3 ሰዓት ሊሆን አካባቢ ነው። እና ብዙ ጊዜ በጊዜ መገደብ ምናምን የሚለውን ልነግራችሁ ነው። እኛ ጋር አሁን 9 ሰዓት ጀምሮ አላህ ወደ ምንድነው ወደ ታችኛው ሰማይ ወርዶ ማነው ዱዓዬን ማነው ዱዓ የሚያደርግ ምናምን ማነው የፈለገው የሚሰጠው ይላል ይላሉ። እዚህ ጋር ያለው ሀሳብ ግን በ time አሁን ኢትዮጵያ ውስጥ ማታ 3 ሰዓት ላይ ፀሀይ ሳይሆን እንደምታውቁት ምሽት ነው። አውሮፓ ብትሄዱ ደግሞ እነሱ ጋር 6 ሰዓት አካባቢ ነው። እንዴት ነው አይጋጭም? የሆነ አላህ ይወርዳል ይወጣል ምናምን ስንል ይጋጫል እና አስቡበት። ማለት ጊዜ አይገድበውም፣ በጊዜ አይደለም። ባይሆን እንደ በሱ በሚያመቸው ሁኔታ ቢፈታ በአሊሞች ቢፈታ አሪፍ ነው። ብዙ ጊዜ ይሄ ከቴሌግራም በ recording በምን የምንማር ሰዎች እንዲህ አይነት ስህተቶች ውስጥ ሰውን ማክፈር፣ ሰውን ሙሽሪክ ብሎ መናገር ላይ እንገባለን። ስለዚህ ተለቅ ያሉ አሊሞች፣ አሊም ማለት ለእናንተ ማን እንደሆነ መጀመሪያ ማወቅ አለባችሁ። አሁን በአሁን ጊዜ አስቸጋሪ ነው። በቲክቶክ፣ በዩቲዩብ፣ በፌስቡክ ምናምን የሚመጡ ሰዎች እንደ አሊም ካያችሁ ተሳስታችኋል። ነቢዩም ሰለላሁ ዐለይሂ ወሰለም ያሉት ምንድነው? ዒልምን እወቁ፣ ግን ከማን እንደምትወስዱ መረዳት አለባችሁ። እሱ ከማን ነው የተማረው? ከዛ እንዲህ እያለ ሁሉም የተማሩት በአሊሞች ሰንሰለት እየተሳሰረ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መድረስ አለበት። ስለዚህ በዚህ መንገድ ነው ዲንን መማር ያለብን። በተጨማሪ ደግሞ አሊሞች የአንቢያዎች ዋሪሶች ናቸው ይላል። ይህንንም እንዳትረሱ።
አንዳንድ እህቶች፣ ብዙ ጊዜ እህቶች ላይ ነው የሚታዩ። ይሄ ለምን እንደሆነ አላውቅም። እኔ እኮ ወላሂ መሬት ነኝ ትላለች። እኔ እኮ መሬት ነኝ። እሷ ስትናገር እኮ አንተን ሰማይ ነው የምትሰቅልህ፣ ሰማይ ነው የምታስዋጥጥህ። ኧረ እኔ ወላሂ መሬት ነኝ። ያ ረቢ አላህ መሬት ያደርግሽ። ግን በሂደት ነው የሚታወቀው። እኔ መሬት ነኝ ስለተባለ መሬት አይኮንም። እኔ አበባ ነኝ ስለተባለ አበባ አይኮንም። እና በመናኗር ነው። ስለዚህ don't try to prove yourself before others፣ በሌሎች ፊት ራሳችሁን ማንነታችሁን በቃ ተቀበሉኝ አይነት ስሜት አይኖርባችሁ። በህይወት በኑሮ ውስጥ አሳዩ፣ ራሳችሁን ሆኑ።
ባህሪ ጥሩ ባህሪ ሰው ነው የሚነግርህ። ግን ያው በዛው ልክ ጥሩ ለመሆን እንሞክር። ጥሩ ለመሆን የምንሞክረው ግን በማውራት ሳይሆን በመተግበር ውስጣዊ ባህሪያችን በማሳየት ነው።
ሴቶች ወንድ ልጅ ሌላ ነገር እንዳያስብ ማድረግ አለባችሁ በንግግራችሁ። አንዳንድ ሴቶች በቃ እናትህ ነኝ አይነት እንክብካቤ ተንከባክባ ስታበቃ ኧረ እኔ ምንም አላሰብኩም፣ እኔ እኮ just brotherly sisterly ነው ያሰብኩት። ተይው እባክሽ ቀልዳለች እንዴ። ይሄ ደግሞ አለ ወንድ ጠዋት ይደውልላታል፣ ምሳ ሰዓት ላይ ውዴ ምሳ በላሽ ወይ ይላል። ምን ብዙ ነገር ምናምን ይልና ከዛ እሷ አምርራለች። በቃ ወደ ኒካ ስትለው ምን ነው አንቺ ወንድም እህቱ መንከባከብ አይችልም? ተው እባክህ ኒካ ሲባል ነው ወንድም እህቱ የምትለው። የእውነት ለትዳር የማትፈላለጉ ከሆነ ሌላ አይነት action አታሳዩ፣ ሴቶችም ወንዶች።
እንግዲህ እዚህ ላይ ሴትም ወንድም አለ በሌላ ነገር ካልፈለጋችሁ ፍቅር የሆነ ፍቅራዊ የሆነ ነገር ማብዛት ጥሩ አይደለም። ማለት ሰው ጥሩ ባህሪ፣ ጥሩ እንክብካቤ ይማርከዋል። ለሴት ልጅ ደግሞ እንክብካቤ ለሴት ልጅ የሚያስፈልጋትን ነገር ሁሉ ባታሟላ እንኳን ብታስብላት በጣም ውስጧ ደስ እያላት ለአንተ ያላት ነገር ጥሩ እየሆነና ውስጧ ሊሸነፍ ይችላል። ወንድ ልጅ ያው በዛው ልክ ከተከበረ ከተንከባከበችው በዛው ሊሸነፍ ይችላል። ስለዚህ የሆነ relation ወደፊት relation ባይቻልም ያው እኔ እንግዲህ እንጃ ባይቻልም የወደፊት እቅድ ከሌላችሁ ይሄን ያክል ድንበር ያለፈ እንክብካቤ ምናምን ከሁለቱ ከወንዱም በኩል ከሴቱም በኩል ባታደርጉ ደስ ይላል። ለምን ልብ ከተሸነፈ በኋላ አይሆንም ምናምን ሊያስቸግር ይችላል።
ለማረጋገጥ የፈለገ ሰው የሆነ ነገር ሊያደርግብህ ይችላል። ለሱ በጣም ታዛዥ መሆን ምን ማድረግ የሆነ ትእዛዛቶች ደጋግሞ ሊሰጥህ ይችላል። የአላህም ፈተና እንደዛ ሊሆን ይችላል። በጤና፣ በሀብት፣ በቤተሰቦች የሆነ ነገር ያመጣና ይፈትናል። በቃ እኔም የሱ የሆነውም ነገር የሱ ብለን ካሰብን ውጤቱ በጣም መልካም እንደሚሆን አምናለሁ።
እስላሞች ነብይ ነው ይሉታል። ያን ነብይ የሚሉትን ሂጄ አይቼዋለሁ። ሲኦል አይቼዋለሁ። ያየሁትን ደግሞ ራሱ
እኔ እዚህ ጋር አንድ ነገር ማለት ፈልጋለሁ። እዚህ ጋር ቀሲስ ምናምን ይላል። ቀሲስ ማለት እንደነሱ እምነት የሆነ የሃይማኖት አባት ምናምን። እሺ አንድ ጥያቄ ልጠይቆት። እርስዎ ነቢዩ ሙሐመድ አዑዙ ቢላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገሃነም ገብተው ከሆነ እርስዎ ምን ገሃነም ጉብኝት ሄደው ነው ያዩት? ይህን ቪዲዮ የምታዩ ክርስቲያኖችን ቢሆን መልሱልኝ እስቲ። ገሃነም ገብተው ነው ያዩት እርስዎ?
ራሱ እየመሰከረ ምስክሩ እንዴት ነው? ጥልመት ለብሶ ጥልመት ተጎናጥፎ እኔ አላውቅም ሄድኩኝ። ያን ያየው ጊዜ ተንቀጠቀጥኩ። ዳቢሎስ ነው ብዬ ነው።
በዛ ሰዓት ነፍሶ ከስጋ ተለይታ ነበር።
አሃ ሬሳ እንትን ህዝብ ተሸክምና ታባት እኮ ቤቱ በሰው ሞልቶ የለም እንዴ? ኋላ የስደርስ ተንቀጠቀጣለሁ። ሙሐመድ ይለዋል። ተነስና በዓለም ላይ ስታደርግ የነበረውን መግባርክን ተናገር ይለዋል። በዚያን ጊዜ ይህንን ሲለው እዚያው ላይ እንዳለ ምን አደረገ? እስምላህን ረማን ረሚ አለ። አላህ ብዬ አላህን ብጠራው ሶላት ብሰግድ ብጾም ስላልተጠመቅኩ ይኸው እንደምታየኝ ነው የሚለው እራሱ ቃሉ። ጆሮዬ ነው የሚሰማው፣ አይኔ ያየዋል። ጥቁረቱን ጥልመቱን በጣም።
ሲኦል ገብተው ከሆነ እርስዎ ሲኦል ለምን ሄዱ ነው? ያው የእርስዎ መገኛ እዛ መሆኑን ካመኑ አንድ ነገር ነው። የነቢያችን ሰለላሁ ዐለይሂ ወሰለም ደግሞ መገኛ እዛ እንዳልሆነ ዓለም ያውቃል፣ ፈጣሪም ያውቃል። እሱ ችግር የለውም። ግን ኦርቶዶክሶች ምን አስባችሁ ነው? እኔ የዚህ የሸመገለ ሽማግሌ ንግግር ምንም አይመስለኝም። ለምን ሰው እያረጀ ሲሄድ አስተሳሰቡን እንደሚቀንስ ሳይንስም ነግሮኛል፣ በባህልም ሰምቻለሁ። ስለዚህ ምንም አይመስለኝም። ግን የፖሰታችሁ ሰዎች ወጣቶች፣ ትላልቅ ሰዎች ማለት የምታውቁ ሰዎች ናቸው። ስርዓት ያዙ፣ ተከባብረን እንኑር። መከበር በከንፈር ይላሉ፣ አክብር ትከበራለህ ይላል። እነዚህ እየተገበራችሁ ብትሄዱ አይሻልም? ውድና የተከበራችሁ የቻናል የቤተሰቦች like እንዳደረጋችሁ ተስፋ አደርጋለሁ። አሁንም ቀጥለን የምናየው በጣም አስተማሪ የሆነ ስለ ዱንያ፣ ስለ አኼራ፣ ስለ ቀብር ያለውን ነገር ወንድማችን ሰይድ ግርማ በደንብ ያቀርብልናል። እኔ ከዚሁ እሰናበታችኋለሁ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። አሁን ስለ ዱንያዊ ህይወት፣ ስለ ቀብር ያለውን ነገር በዳዕዋ መልክ በደንብ ያስረዳችኋል። ከኔ ጋር በዚሁ እንሰናበታለን። አሰላሙ አለይኩም።
ቀብር ቦታ ላይ ሄድኩኝና ይለናል ሻዒሩ፣ መጣራት ጀመርኩኝ ከፍ ባለ ድምፅ። አተይቱ ልቁቡረ ፈናደይቱሃ፣ ቀብር ቦታ ላይ ሄጄ ተጣራሁኝ። አይነ ልሙዐዘሙ ወልሙሕተቀር፣ የታሉ እነዛ ሰዎች ሲያልቋቸው ሲያከብሯቸው ትልቅ ደረጃ ሲሰጧቸው የነበሩት ሰዎች የት ገቡ? ወልሙሕተቀሩ፣ ሌሎች ደግሞ እነዛ ሰዎች አሳንሰው ሲመለከቷቸው የነበሩ ሲያዋርዷቸውና ሲንቋቸው የነበሩ ሰዎችስ የት ገቡ ብዬ ጠየቅኩኝ። ወአይነ ልሙዲሉ ቢሱልጣኒሂ፣ ያ በስልጣኑ ሲኩራራ የነበረው በስልጣኑ ሲሸነገል ስልጣኑ ሲሸነግለው የነበረው ሰውስ የት ሄደ? ወአይነ ልሙዘካ ኢዛ መፍተኸር፣ ፈኽርን በሚናገርበት ጊዜ በሚፎክርበት ጊዜ ሰዎች በል እያሉ ትክክል ነህ እያሉ ሲያጥራሩት ሲያሞግሱት የነበረው ሰውስ የት ሄደ እያልኩኝ በጩኸት እጣራለሁኝ አለ። ፈኑዲቱ ሚን በይኒሃ፣ ድንገት እዛው ከመቃብሩ መካከል ተጠራሁኝ አለ። ያ ተጣሪ ግን ወለም አራ አሐደን፣ ማን ይሆን ብዬ ብዞርም ምንም የማየው ነገር አልነበረም። ቦታው ባዶ ነው። ብቻ ያ ተጣሪ መናገር ጀመረ፣ ይናገራል አለ። ተፋነው ጀሚዓን ፈማ ሙኽቢሩን አው ተሳወው ጀሚዓን ፈማ ሙኽቢሩን። እዚህ ቦታ ላይ ሁላቸውም እኩል ሆነዋሉ፣ ሁላቸውም ጠፍተዋሉ፣ ዜና ነጋሪ እንኳን ሳይቀር የሚናገር ወሬ ነጋሪ እንኳ ሳይቀር ሁላቸውም ጠፍተዋሉ አለኝ። የት ሂደው ነው ካልከኝ ፈማቱ ጀሚዓን ወማተል ኸበር፣ ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ስለነሱ ይወራ የነበረው ዜናቸውንም ሳይቀር ሁሉንም ነገራቸውም ዝናቸውም ይዘመርላቸው የነበረውም ነገር አብሯቸው ሞቷል አለኝ አለ። ወሳሩ ኢላ ማሊኪን ቃሂሪን ዐዚዝን ሙጣዒን ኢዛ ማ አመር፣ ሁላቸውም አሸናፊና ሁሉን ቻይ ወደ ሆነው ፍጥረተ ዓለሙ በጠቅላላ ወደሚታዘዘው ወደ ሆነው ንጉሳቸው ሁላቸውም በጠቅላላ ሄደዋሉ። አሁን ስላሉበት ሁኔታ ማወቅ ከፈለክ ደግሞ ተሩሑ ወተግዱ በናቱ ሱራ፣ በእነርሱ ላይ ሌሊትና ቀን በቀትርም በከሰዓትም በሁሉም ወቅት ላይ ነፍሳቶችና ትላትሎች እየተፈራረቁባቸው ነው። ወተምሑ መሐሲነ ቲልከ ሱወር፣ ያ ዱንያ ላይ እያሉ ያምር የነበረውን አቋማቸውን ውብ የነበረውን ገጽታቸውን እንዳልነበረ አድርጎ እየቀያየረባቸው ነው ያለው። ወያ ሳኢሊ ዐን ኡናሲን መደው፣ አንተ ስላለፉና እዚህ ዱንያ ላይ አላህ የሰጣቸውን ጊዜ ጨርሰው ስለሄዱ ሰዎች የምትጠይቀኝ ሰው ሆይ أما لك فيما مضى أو أما لك فيما ترى معتبر፣ ባለፉት ሰዎች ወይም እለት ተዕለት በምትሸኛቸው ሲሸኙ በምታያቸው ጀናዛዎች አትመከርም አትገሰጽምን ሲል መከረኝ ይላል። ረሱላችን ዓለይሂ ሰላቱ ወሰላም ይህንን ዱንያ የሰው ልጅ ተሰናብቶ ወደ አኼራ ሲሄድ የመጀመሪያ ቤቱ የመጀመሪያ ጎጆ የሚሆነው ቀብሩ እንደሆነ በሐዲታቸው ነግረውናል። አወሉ መናዚል አኺራ በማለት አላህ ቀብር ውስጥ ሁለት ነገሮችን ብቻ ነው ያደረገው። ኢማ ሪያዱን ሚን ሪያዲል ጂናን፣ መልካም ስራ እዚህ ዱንያ ላይ ሰርተው ጥሩ ጊዜ አላህ የሚወደው ቦታ ላይ አሳልፈው የሄዱ ሰዎች የጀነት ጨፌያቸው ነው የሚሆነው። አሊያም ደግሞ አላህ ይጠብቀንና አላህ የማይፈልገውን ስራ መጥፎ ስራዎችን ሰርተው የሄዱ ሰዎች ደግሞ አላህ ይጠብቀንና حفرة من حفر النيران ከእሳት ጉድጓዶች ውስጥ አንዱ ነው የሚሆንብን። اللهم إنا نسألك أن تجعل قبورنا روضة من رياض الجنان ونسألك يا ربي ألا تجعل قبورنا حفرة من حفر النيران. وصل اللهم على نبينا محمد وعلى آله.